ሰላም ሰላም ውድ የሁሉም ቲዩብ ተከታታዮች፣ ዛሬ እንደተለመደው ጠቃሚ መረጃን ይዤላችሁ መጥቻለሁ። ወደ ዛሬ ቪዲዮአችን ከመግባታችን በፊት ቻናሉን subscribe ማድረግ እንዳትረሱ፣ እንዲሁም የደወል ምልክቷን አንዴ click በማድረግ all የሚለውን በመንካት ሁልጊዜ የምንለቃቸው ቪዲዮዎች በ notification መልክ እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። በቀጥታ ወደ ዛሬ ቪዲዮአችን እንግባ። ዛሬ ይዤላችሁ የመጣሁት ስልካችሁ hack እንዳይደረግ ልናውቃቸው የሚገቡ ሶስት መንገዶችን ወይም ዘዴዎችን ይዤላችሁ መጥቻለሁ። የመጀመሪያው ወይም አንደኛው የምታወርዱትን application የምታወርዱበትን ቦታ ማወቅ ወይንም ደግሞ በተቻላችሁ መጠን በተለይ አንድሮይድ ስልክ ተጠቃሚዎች application ኖችን ማውረድ ያለባችሁ ከ Play Store መሆን አለበት። ምክንያቱም ከ Play Store የሚወርዱ application ኖች 99% secure ወይም ደህንነታቸው የተጠበቀ ስለሆነ ማለት ነው። ስለዚህ application ኖችን ከ Play Store በማውረድ ስልካችሁ hack እንዳይደረግ ማድረግ ትችላላችሁ ማለት ነው። ሁለተኛው የተለያዩ website ኦችን ስትጠቀሙ የተለያዩ password ኦችን መጠቀም ይኖርባችኋል። ለምሳሌ አሁን እናንተ ፌስቡክ፣ ቴሌግራም፣ ጂሜል ልትጠቀሙ ትችላላችሁ። ስለዚህ እናንተ ማድረግ ያለባችሁ ለእያንዳንዱ website የተለያዩ password ኦችን መጠቀም አለባችሁ። እና ደግሞ ማወቅ ያለባችሁ ለእያንዳንዱ password ተመሳሳይ ለእያንዳንዱ website ተመሳሳይ password የምትጠቀሙ ከሆነ በቀላሉ hack ተደርጋችሁ ሁሉንም website በአንዴ ይቆጣጠሩባችኋል hacker ኦች ማለት ነው። እና please ለእያንዳንዱ website የተለያዩ password ኦችን መጠቀም አትዘንጉ። Password ኡ strong መሆን አለበት። ሶስተኛው ስልካችሁ hack እንዳይደረግ ማድረጊያ መንገድ የምትጠቀሙባቸውን application ኖች በየጊዜው update ማድረግ። አሁን የምትጠቀሙበት application update ሳታረጉት በጣም የቆየ ከሆነ update ማድረግ ይኖርባችኋል። እንዴት update እናደርጋለን? Play Store ጋር እንገባለን። እዛ እንደምታዩት install ያደረጋችሁትን አንዱን application የምትጠቀሙበትን application click ታደርጋላችሁ። እዛ እንደምታዩት update የሚል ይታያችኋል። እሱን click አድርጋችሁ update ማድረግ ትችላላችሁ። Update ማድረጉ ቀላል ነው። Update ማድረግ ጥቅሙ ምንድን ነው ብላችሁ ለምትጠይቁ እንዴት update ሲደረግ አዳዲስ የ setting system ኦች አካቶ ይመጣል። Hacker ኦች የማይደርሱበትን ደረጃ አካቶ ስለሚመጣ ያ application update አረጋችሁት ማለት የተለያዩ security ዎችን አካቶ ስለሚመጣ ያ application hack የመደረግ አቅሙ ዝቅተኛ ይሆናል ማለት ነው። Update አረጋችሁት ማለት በየቀኑ ማለት ነው። ስለዚህ ስልካችሁን ወይም application ኖችን update አረጋችሁ ማለት ስልካችሁ hack እንዳይደረግ ዋነኛ ምክንያት ሊሆን ይችላል ማለት ነው። ስለዚህ ለዛሬ የነበረን ቆይታ ይህንን ይመስላል። በሌላ ቪዲዮ እስክንገናኝ አመሰግናለሁ። ይህን channel subscribe ማድረግ እንዳትረሱ።